ሰላም፣ እንዴት ናችሁ? ውድ የኢዋዳን YouTube channel ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ዛሬም ይዘንላችሁ መጥተናል። ለዚህ ቤት አዲስ የሆናችሁ like ና subscribe በማድረግ ቤተሰብ የሆኑ። ግርዶሽ YouTube channel ላይ የሚለቀቀው ተከታታይ ድራማ ነው ይዘንላችሁ የመጣ ነው። ስለዚህ እነሱንም subscribe፣ like በማድረግ በሚለቀቅ ሰዓት notification ይደርሳችኋል፣ ታያታላችሁ። እንደምትዝናኑበትና እንደምትማሩበት ተስፋ እናደርጋለን። ያላያችሁት ወደኋላ መለስ እያላችሁ ቪዲዮውን እዩት። ያው በረከትና ናርዲ ባልና ሚስት ሆነው በሚኖሩበት ሰዓት ነው ሜላት በመሀል የመጣችው። ሜላትም የመጣችበት ምክንያት ናርዲ cheat አድርጋለች፣ ሌላ ሰው ጋር ሄዳለች በሚል ሰበብ ነበረ። በዛ ምክንያት ተናዶ ነበረ በረከት ሜላትን ያመጣት። እስካሁን ድረስ አያውቅም ሜላትና ሰብለ እህትማማች እንደሆኑ። ነገር ግን አሁን ላይ ሜላት ጉዳት ስለደረሰባት የምታውቅ ይሆናል፣ የሚያውቁ ይሆናል ሁላቸውም። የሜላትና የሰብለ እህትማማች መሆን ከታወቀ ሁሉም ነገር ቀላል ይሆናል ለናርዲና ለበረከት። በረከትና ናርዲም ወደ ቀድሞ ፍቅራቸው ይመለሳሉ። አሁን ላይ ጌዲዮን ካላገባሽኝ እያላት ነው ናርዲን። የውሸት ሚስትም ቢሆን ባልሽ አይሰማም፣ ራቅ ወዳለ ቦታ ሄደን ጋብቻ እንፈጽም እያላት ነው። እሷ ግን የጀመርኩት ቃቃ ጨዋታ ራሱ ሰልችቶኛል፣ እንኳን ሌላ ድራማ ውስጥ ልገባ ትክክል አልነበርኩም እያለች እየተጸጸተች ነው። እንዳሳፈራት ተናግራለች። እሱ ሜላትን ሲያመጣ እሷ ሌላ ወንድ ይዛ መምጣቷ፣ ነገር ግን ጓደኛዋ ሰብለነች ይሄን ያደረገችው ለእሷ የጠቀመች አስመስላ።
ይሄ ደግሞ ምን ማለት ነው?
እናንተ ብቻ ይመስላችኋል እንዴ? እኛ ወንዶችም እኮ የጣልነው ሲያነሱብን አንወድም።
የሚያሳፍር ነገር ያደረገችው ጓደኛዋ ነች። ሰብሊ ባገኘችው አጋጣሚ ሁሉ ናርዲን ጥሩ ያልሆነ ነገር መናገር እንዲሁም ከአስተያየቱም ጀምሮ በፍጹም ጥሩ ያልሆነ አመለካከት ነው ያላት ለናርዲ። ናርዲ ግን ምንም የምታውቀው ነገር የለም። ጌዲዮንን አታፈቅረውም። ምንም አይነት ፍቅር የላትም ለጌዲዮን። ነገር ግን ለማስመሰል ባሏን ማናደድ ስትፈልግ አገባሃለሁ እያለች ትዋሸዋለች። ነገር ግን ለጌዲዮን ምንም አይነት ፍቅር ኖሯት አያውቅም። በረከት ናርዲን ስለሚወዳት ከእሱ ጋር ያላትን ነገር ሁሉ እንዲታቋርጥ ይፈልጋል። አግብቷት አብሯት ባይኖርም ያው የጣሉበትን ሲያነሱት አንወድም እያላት ነበረ እና ጌዲዮን ደግሞ እሱን ፈታ እንድታገባው የእውነት ከልቡ ነው ያፈቀራት። እናቴ ቤሎ መርጣልሻለች፣ እኔን ድራ ትመለሳለች፣ የውሸትም ቢሆን አግቢኝ፣ ካለበለዚያ መቼም ቢሆን አልፋታሽም እያለ የሆነ ከባድ ነገር ውስጥ ነው ያለችው ናርዲ። እንዲሁም ደግሞ ሜላት ቤት ውስጥ ነች። ብድንም እንዳልዳንኩኝ እቀመጣለሁ ነው ያለችው ሜላት። ስለዚህ ስሱ ነገር ተደራርቦ በጣም ከባድ ነገር ውስጥ ናት። ምክንያቱም ሜላትን ብታባረር ፖሊስ ጋር እንደሚደውሉ መታሰር እንደሚችሉ ስለተነገራቸው በዚህ ትፈራለች። ምክንያቱም እሷ ብቻ አይደለች የምትታሰረው፣ የመታት አንቀርቅባቸው ቢሆንም ሶሲም ሶስታቸውም ናቸው የሚታሰሩት። እነሱ እንዳሉ ሜላት በጣም ነው የካደቻቸው። በጣም ስለምትጠላቸው እነሱን ያገኘችውን አጋጣሚ ተጠቅማ መጉዳት፣ እነሱን መጣል፣ ቤት ውስጥ መሆን፣ ከቤት አለመውጣት ነው የምትፈልገው። ሶሲ በጣም ነው የምታሳዝነው አሁን ላይ፣ ምክንያቱም እያሰቃየቻት ነው ያለችው ሜላት። ሜላት ያደረገችው ያለው ነገር ተገቢ አይደለም። ታማለች። ነገር ግን ራሷን ልታስታምም የሚገባው በዚህ መጠን አይደለም። እግሬን እሽልኝ ወገቤን እሽልኝ እስከ ማለት ድረስ ነው የደረሰችው። ሶሲ በጣም ነው የተከፋች፣ እያለቀሰችም ነበረ።
ሜላት የምትፈልገው ሶሲ ማናደድ በቃ መበቀል ነው የምትፈልገው። ቤቱን ትታላት እንድትወጣ በቃ ይሄንን ለማድረግ አትተኛም። ብዙ ነገር ነው የምታዛት። እንደዚህ ስሪ ትላታለች፣ ገንፎ ስሪ፣ አጥሚት ስሪ፣ እንዲሁም ምስር በጎመን አዛታለች። ምስር በጎመን እንግዲህ ተሰርቶ እኔ በራሴ አይቼ አላቅም። ነገር ግን ሜላት ያው የምግብ ሙያውም ስለሌላት ምስር በጎመን ያዘዘቻት። እንዲሁም የሶሲ ፍቅረኛ ምንም እየተረዳት አይደለም። በሲስተምና በብልሃት ነው ማድረግ አግዘኝ ተረዳኝ እያለችው ነበር። ሊረዳት በፍጹም ፈቃደኛ አይደለም። መረዳት የሚባል ነገር የለውም፣ አያውቅም ማለት ነው። ነገር ግን የራሱን በቃ የሚፈልገውን ነገር መናገር እንደዚሁም ናርዲን ሰምና ወርቅ ሆነው አየኋቸው ምናምን እያለ ነበር ከጌዲዮን ጋር። ነገር ግን ያለውን ከጀርባ እውነታውን አላወቀም። የነገረችው እያለም ሊረዳ አልሞከረም። ከበረከት ጋር ተጋጭተዋል። ወንድሟ ብሆን ኖሮ አሳይህ ነበረ አይነት ነገር ነው ያለው። እውነትም ያስብላል። ምክንያቱም በሚስቱ ላይ ሌላ ሚስት ማምጣት ማለት በጣም ከባድ ነው። እንደ ገለልተኛ ወገን ሆኖ ሲያስቡት ሁላችንንም የምንፈርደውና የማንፈልገው ነገር ነው። በዚህ ምክንያት በጣም ተናዶና ስሜታዊ ሆኖ ስለነበረ በረከትን ያየበት አስተያየት ጥሩ አልነበረም። በመካከላቸው ሰው ሲመታ ምንድነው እረፍ ደግሞ ሌላ ጦስ እያለችው በነበረበት ሰዓት እኔ እኮ ወዳታለሁ ሶሲን እንደ እህቴ ነው ማያት እንደ ቤተሰብ ለማለት ፈልጎ ነው በረከት። ነገር ግን አንቀርቅባቸው የተረዳው በሌላ መንገድ ነው። በሚስትና በርስት ቀልድ የለም እንደሚባለው ያው በያዘው ዱላ ሊያበራየው ነበር። ነገር ግን ሶሲ ደርሳለች። እንዲሁም አንጋጋው የሚባል ፍቅረኛ እንዳላት ሰምቷል። ይህንንም የምትነግረው ሜላት ነች። ያገኘችው አጋጣሚ ሁሉ ስህተትና እንከን ፈልጋ ሶሲና ናርዲን መጉዳት ማስቀየም ነው የምትፈልገው። ነገር ግን አይሳካላትም። ምክንያቱም ሶሲና ናርዲም እውነት ስላላቸው ማለት ነው። ምክንያቱም አንጋጋውን ያመጣችው ራሷ ሜላት ነች። ከመንገድ እንዲሁ ስባ ነው ያመጣችው። ያመጣችበት ምክንያት ቤት ውስጥ የሚረብሻትን ሰው ስነ ስርዓት እንዳስይዝላት ነው። ነገር ግን ሰርቆ ወጥቶ ነበረ። እንደገና ተመለሰ። ሶሲን አፈቅራለሁ፣ ሞታለሁ፣ ሄዳለሁ ላንቺ ይላታል። ነገር ግን ፍቅርም ጠብም የማይገባው ሰው ነው። በገዛ ቤቱ በረከትንም መቶት ነበረ። በጣም ታሪከኛ ሰው ነው። ያው ሰው ቤት መጥቶ ሰው የሚማታ ሰው ማለት ነው። ሕግ አለ ብሎ ሕግን የማይፈራና ሕግን የማያከብር በጣም ከባድ ነው። ሰው ቤት ገብቶ ሰውን መማታት ማለት በጣም የሚከብድ ነገር ነው። ነገር ግን አልፈራውም ነበረ በረከትን። ከዛ በኋላ ሄዶ ነበረ ተመልሶ መጣ። የሆነ ሰዓት ላይ ከናርዲ ጎን ሆኖ ነበረ። ነገር ግን ተገለበጠና ናርዲን ደግሞ ሲያብጠለጥላት ነበር። ሶስናም ያለውን ነገር ሁሉ ለማውጣጣት ያመጣውን ፎቶውን የላከችው ሰብሊ ነች። ሱሱን ነገር ለማውጣጣት ፈልጋ የሆነ ምሽት እያሳለፉ ነበር። ነገር ግን እነ በረከት እና እነ ሜላት ቤት ሲመጡ ነገሩ ሁሉ ተበለሻሽቷል። እሱም በመካከል እንቅልፍ አሸልበውና ተኝቷል። ምንም ያውጣጣችው ነገር አልነበረም። ከዛ በተረፈ ሶሲ ምንም አይነት ፍቅርም ሆነ ክብር የላትም ለአንጋጋው። ነገር ግን እሱ ነበረ ሙጭኝ ሲል የነበረው። ስለዚህ በቀጣይ አንጋጋው ሲመጣ ከአንቀርቅባቸው ጋር የሚጣሉ ነው የሚሆኑት። በጣም ከባድ ነው ይሄ እንግዲህ ማየት እንችላለን በቀጣዩ ቪዲዮ ማለት ነው። ለዚህ ቤት አዲስ የሆናችሁ እንደተለመደው Like እና subscribe እንዲሁም share በማድረግ ቤተሰብ የሆኑ ሀሳብና አስተያየታቸውን ደግሞ comment ላይ ጻፉልኝ። አመሰግናለሁ።